ቻችን እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ። እንግዲህ አዲስ ዓመትን ምክንያት አድርገን ቢሾፍቱ ከተማ ተገኝተናል። ምክንያታችን ደግሞ በሮቶም ኢትዮጵያ የሚገኙ የተለያዩ አረጋውያን እንዲሁም ታዳጊ ወጣቶች ያላቸው ቆይታ ምን ይመስላል፣ በተለይ ደግሞ እንደዚህ አዲስ ዓመትን እንዲሁም ደግሞ የተለያዩ በዓላትንስ እንዴት ያከብራሉ የሚለውን በጋራ እንመለከታለን። በድጋሚ መልካም ጊዜ፣ መልካም በዓል። አብራችሁን እስቲ ወደ ውስጥ እንግባ። ሰላም፣ እንኳን ደህና ቆዩኝ አባቴ። ሰላም ኖት? እንኳን አደረሱት። እሺ፣ እሺ አባቴ፣ እሺ። ያው ተመልካቾቻችን እንደምትመለከቱት እንግዲህ ውስጥ የሚገኙ በርካታ የማህበረሰብ ክፍሎች ናቸው። በተለይም ደግሞ እሺ፣ እሺ፣ እሺ። እንግዲህ ተመልካቾቻችን በዚህ ማዕከል ውስጥ የሚገኙ በርካቶች ናቸው። በተለይ ደግሞ እድሜያቸው የገፋ ትልልቅ አዛውንት አባቶች እንዲሁም ደግሞ ታዳጊ ወጣቶችም ጭምር ይገኛሉና ወቅቱ እንደሚታወቀው የኮሮና ቫይረስ የተስፋፋበት ወቅት እንደመሆኑ መጠን ጥንቃቄ ይደረጋል። እንደምትመለከቱት ከመግቢያው ውሃና ሳሙና በሚገባ ተቀምጧል። ስለዚህ እኔም እንግዲህ እጄን ታጥቤ ያለው ሳኒታይዝ አድርጌ ያለው ውስጥ ገብቼ በዓሉን እንዴት እንደሚያከብሩ በጋራ እንመለከታለን። በድጋሚ አብራችሁ ነው።
እናቴ መግቢያ ናት ቤቴ፣ በሷ አይደለም ወይ ክብሬስ ኩራቴ? አበባ የሻይ መጣ አዲስ ዓመት ፍቅርና
እንዴት ዋላችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንኳን ደህና መጣችሁ። እንዴት ናችሁ?
እንኳን ደህና ጠበቃችሁን። በጣም ነው የምታምሩት።
እናመሰግናለን። እንኳን አብሮ አደረሰን።
እሺ፣ ሰላም ነው አለን።
አለን አረፍ በይ።
እንግዲህ ዋልታ ቴሌቪዥን የአዲስ ዓመትን ምክንያት በማድረግ ከእናንተ ከአባቶች ከእናቶች እና ደግሞ የተለያዩ ወጣቶች አሉ በዚህ በሮቶም ኢትዮጵያና ቆይታ ልናደርግን የመጣ ነው። ስለፈቀዳችሁልን ደስ ብሎናል። እንግዲህ በጋራ እናከብራለን።
እኛም ለመጎብኘት በጎ ፈቃዳችሁ ስለሆነ በጣም ደስ ብሎናል። እናመሰግናለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። በድጋሚ እናመሰግናለን። እንግዲህ ሀዊ ቡናው ደመቅመቅ ብሏል። ዳቦ፣ ኬኩ፣ ፈንድሻው አመት በዓል መስሏል እና እባክሽ አረፍ ብለሽ
አንቺም አረፍ በይና እኔ ቡናዬን ላፍላ።
ሀገር እናቴ መግቢያ ናት ቤቴ፣ በሷ አይደለም ወይ ክብሬስ ኩራቴ? አበባ የሻይ መጣ አዲስ ዓመት።
እሺ ሀዊ በጣም ነው የሚያምረው ቀራረብሽ። እንግዲህ ዛሬ በዚህ በሮተም ኢትዮጵያ ማዕከል ውስጥ በርካታ ወጣቶች፣ እናቶች፣ አባት አዛውንቶችን እየተመለከትን ነው እና ያው ዛሬ አዲስ ዓመት ላይ ነው የምንገኘው እና እስቲ በዓላትን እንዴት ነው የምታከብሩት? ያው ዛሬን ጨምሮ አዲስ ዓመትን ጨምሮ በዓመት ውስጥ ብዙ በዓላት አሉ እና እንዴት ነው የምታከብሩት?
ያው እኛ ጋር የምናደርገው የበዓላት ፕሮግራሞች በማዕከላችን አረጋውያን እና የልጅ ልጆች ተሰባስበን ያለንን ነገር ከሰዎች ያሰባሰብናቸውን ስጦታዎቻችንን ለአረጋውያን በቤታቸው በዓልን እንደ በዓል እንዲያከብሩ ስጦታ በመስጠትና በመመገብ ቡና አብሮ በመጠጣት እንደዚህ እናከብራለን።
በጣም ደስ ይላል። እንግዲህ ሮቶም ኢትዮጵያ ምን አይነት ተቋም ነው ወይም ማዕከል ነው? በዋነኝነትስ ምን ላይ ትኩረት አድርጎ ነው የሚሰራው? እስቲ እሱን ደግሞ ንገሪን።
ያው ሮቶም ኢትዮጵያ ባጭሩ ነው፣ abbreviation ኑን ተጠቅመን ነው። Reach One Touch One Mission ኢትዮጵያ ይባላል። የተቋቋመለት ዓላማ አረጋውያንና የአረጋውያን ጋር አብሮ የሚኖሩ ልጆች ወይም የልጅ ልጆች የተከበረ የተሟላ ሕይወት ኖሮ እንዲያልፉ በመመኘት 2017 ላይ የተጀመረ የበጎ አድራጎት ድርጅት ነው። ብዙ ሰዎችን እስካሁን ረድተናል። አሁን ላይ 55 አረጋውያን በየቤታቸው፣ ለአስር ነበር፣ ሁለት አረጋውያን ስላለፉ አሁን ላይ ስምንት አረጋውያን በማዕከሉ ይኖራሉ። ከእንደገና ደግሞ 45 ሴት ተማሪዎችን የልጅ ልጅ የሆኑትን እናስተምራለን።
ተመልካቾቻችን እንግዲህ እንኳን አደረሳችሁ ለማለት ወጣቶች እየመጡ እንደሆነ ድምጻቸው እየተሰማን ነው። እባክሽ ሀዊ ተነስተን እንቀበላቸው።
ሰው ይበለን። ሀገራችንን ሰላም ያርግልን። በሩቅ የሰማነውን አያሳየን። እናንተም ሰብሳቢዎቻችን ሰላም ሁኑልን። ልጆቻችንም እደጉልን። የከርሞ ሰው ይበለን። መንግስታችንን አለም ያርግልን። ሀገር ድንበር ደህና ካልሆነ መኖር የለም። ደህንነቱን ያሰማን፣ መጨረሻውን ያሳየን። የከርሞ ሰው ይበለን። እናንተም እደጉልን ልጆች።
አሁን አረፍ በያ። እሺ።
እሺ፣ በጣም ደስ ይላል። እንግዲህ ልጆቻችን መጥተው ሞቅ ያደረጉት ከእናት ከአባቶቻችንም ምርቃት አግኝተው ነው የተመለሱት እና በጣም ደስ ይላል። የእናት የአባቶች ምርቃት ደግሞ ትልቅ ዋጋ አለው። እንደዚህ በዓላት ደግሞ ብዙ ጊዜ ምርቃትም ነገር ይበልጥ የሚነሳባቸው ናቸው። ለማንኛውም ደስ ይል ነበረ።
ያው ደስ ብሎኛል እኔም።
ጥሩ ሀዊ፣ እንግዲህ በሮተም ኢትዮጵያ ማዕከል ውስጥ ነው የምንገኘው ዛሬ እና እስቲ ወደ ልጅነትሽ ልመልስሽ፣ ያንቺን ነገር ደግሞ ልጠይቅሽ። አዲስ ዓመት ነው፣ ህጻናትም አበባዮሽ ሲሉልን ነበር ቀደም ሲል እና ተጫውተሻል ወይ በልጅነትሽ? እስቲ ደግሞ ከስራው ባሻገር እንንገራቸው ለተመልካቾች።
አበባዮሽን ነው አይደለ? አበባዮሽ አላልኩም። ያው ለቤት ብቻ ብቻዬን ብዙ ያደግኩት እኔ ቤተሰቦቻችን ውስጥ ያው ሁለት ሴቶች ነን፣ ሶስት ወንድ ነው ያለው እና እኔ ደግሞ ሁለተኛ ነኝ ለቤታችን። ስለዚህ በአራት ወንዶች መሀል ብቻዬን አበባዮሽ ነው እንጂ ወጥቼ እንደዚህ ተፈቅዶልኝ አላደረኩትም።
እውነትሽን ነው፣ ቀርቶብሻል። ትልቅ ነገር ነው።
በጣም።
እሺ፣ እስቲ ወደ ሮተም እንመለስና ደግሞ ሮተም ኢትዮጵያ 4 ዓመት ሆኖታል ከተመሰረተ። እንግዲህ በእነዚህ 4 ዓመታት እስቲ ያው በዋነኝነት አረጋውያንና የልጅ ልጅ የሆኑ ታዳጊዎች ላይ ትኩረት ታደርጋላችሁ። እንደዚህ ከበዓላት ከመሰባሰብ ባሻገር እስቲ ያለው አገልግሎት ምን ይመስላል? ምን አይነት ጉዳዮችን ታነሳላችሁ?
ያው ሮተም ኢትዮጵያ 2017 ላይ ነው የተመሰረተው። ስንጀምር የጀመርነው አረጋውያንን በቤታቸው በመደገፍ ነው። በቤታቸው ድጋፍ ስንሰጣቸው ያው ምግብ ተሰባስበን አሁን የምንገኝበትን ቦታ አልተከራየነውም ነበር። ይሄ የክራይ ቦታ ነው። ሌላ አዳራሽ በበጎ ፈቃደኝነት የፈቀዱልን ሰዎች ነበሩ። እዛ ምገባ ፕሮግራም ነበረን። በየ15 ቀኑ ተሰባስበው ምሳ በልተን ቡና ጠጥተን የምንሄድበት ጊዜ ነበረን። ከዛ ውጪ ሲታመሙ እናሳክማቸዋለን። ያለንን ነገር ሁሉ በማድረግ ሕክምና እንዲያገኙ እናደርጋለን። በወር ደግሞ አስቤዛ ሳሙናና የምግብ ነገሮችን ጨምሮ ወደ 580 ብር የሚገመት ነገር ገዝተን እናደርስላቸዋለን። ይህንን ድጋፍ ነበር የምናደርገው። አንድ ስድስት አረጋውያን ደግሞ አቅም አላቸው ብለን ያሰብነውን የተለያዩ ትንንሽ ጉሊቶችን ምንም ሰርተው ገቢ እንዲያገኙ ራሳቸውን፣ ያው አረጋውያን እድሜያቸው እንደምታውቁት ከ65 ዓመት በላይ የሆኑ ሰዎች ናቸው። ግን ትናንትናን ሲሰሩ ትናንት ብዙ ነገር ያደረጉ፣ ለሀገርም ለማህበረሰብም ብዙ ነገር የሰሩ፣ ለቤተሰብም ብዙ አገልግሎት ያደረጉ ናቸው። እድሜያቸው በሚሄድና ጉልበት በሚከዳቸው ሰዓት ብቻቸውን ሲሆኑ የመደበርም or ደግሞ ይሄ depression የምንለው ስሜት ይፈጥራልና መስራታቸው ይሻላል ብለን ይሄንን ሞክረናል። ከዛ ግን ከ almost ከአንድ አመት በኋላ ማዕከል ከምናየው ችግር አንጻር አንዳንድ አረጋውያን ጎዳና ላይ ወድቀዋል። ቤት ውስጥ ነን የሚሉ ደግሞ በቀበሌ ቤት ውስጥ ልጅ የላቸውም፣ ማንም የሚንከባከባቸው የሌሉ ሰዎች ስለሚገኙ ማዕከልን መጀመር ሁለንተናዊ ድጋፍ ለማድረግ ይረዳናል በማለት ወደሱ ደግሞ 2018 ላይ ጀመርን። 2018 ላይ እነሱም ብቻ ሳይሆን አይ የአረጋውያን ችግር ከእነሱም ያልፋል። አንዳንዴ ልጆች ወይ ልጅ ወልደው ጥለውባቸው ይሄዳሉ። ግን ምንም አይነት ገቢ ሳይኖራቸው የልጅ ልጅን የመንከባከብ ኃላፊነት ይኖርባቸዋል እና ይህንን ደግሞ በእነሱ አቅም ስለማይችሉ ሙሉ ድጋፍ ለማድረግ ሁለንተናዊ ድጋፍ የሚባለው ይህንንም ሲያካትት ነው ማለት የልጅ ልጆችን ድጋፍ ጀመርን። ለልጅ ልጆች ትምህርት እናስተምራለን፣ የኪስ ገንዘብ እንሰጣቸዋለን። ሁሉም ሴቶች ናቸው።
ከነሱ ውስጥ 12 ተማሪዎችን አስመርቀን ስራ ይዘዋል። አሁን ላይ ደግሞ 45 ተማሪዎች በእጃችን አሉ። የሚመጣው ጥቅምት ላይ 12 ተማሪዎች እናስመርቃለን ማለት ነው። አረጋውያን እዚህ የሚኖሩት 10 አረጋውያን ነበሩ። ሁለት እናቶች አርፈውብናል። አሁን ላይ ስምንት አረጋውያን አሉ። አንድ እናትና ስድስት ማን ነው ሰባቱ ወንዶች ናቸው።
እሺ፣ በጣም ጥሩ ቆንጆ ነው። እንግዲህ በዓል ነው፣ ፈንዲሻም አለ እንደምትመለከቱት ተመልካቾቻችን፣ ቡናችንም እየደረሰ ነው። አሁን ደግሞ እስቲ እናቶች ጋር አባቶች ጋር ያው ዳቦም ስላለ ይቁረሱልንና የቀማመስን ዘና ብለን ደግሞ በማዕከሉ ያላቸው ቆይታ ምን ይመስላል፣ እንደዚህ ልክ እንደ አዲስ ዓመት ሌሎች በዓላትንስ እንዴት ያከብራሉ የሚለውን እየነገሩን ጥሩ ጊዜ እናሳልፋለን። ተመልካቾቻችን በድጋሚ አብራችኑ ነው።
ባልንጀሮቼ ግቡ በተራ፣ አንድ በመሆን ሀገር እንስራ።
ለዚች ዕለት ለዚህ ቀን ላደረሳችሁ እግዚአብሔር የተመሰገነ ይሁን። ይህ ትልቅ ቁም ነገር ነው። ደካማን ማንሳት፣ ደካማን መጦር ለእናንተ ከመንግስተ ሰማያት በሩ የተከፈተላችሁ ነው። አሁንም እግዚአብሔር ልቦና ይስጣችሁ፣ ይባርካችሁ። እኛን እንደሰበሰባችሁ እግዚአብሔር በተቀደሰ መንፈሱ ይሰብስባችሁ፣ ይጠብቃችሁ፣ ቤተሰባቸውን ሁሉ ይጠብቅ። አቤቱ የሚወራውን ተባዩን ተውሳኩን ከኢትዮጵያ ላይ ጠርገህ አጥፋልን። ሀገራችንን የሰላም ሀገር አድርግልን፣ የፍቅር ሀገር አድርግልን። ጠባቂዎቻችንን ሁሉ እርዳቸው፣ ጠብቅልን ጌታ ኢየሱስ ክርስቶስ። አቤቱ አቤቱ እንላለን። አሁን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ልግባ ሀገር እናቴ መግቢያ ናት ቤቴ፣ በሷ አይደለም ወይ ክብሬስ ኩራቴ? አበባ የሻይ መጣ አዲስ አበባ።
ተመልካቾቻችን ልዩ የበዓል ዝግጅታችን አሁንም እንደቀጠለ ይገኛል። እንግዲህ የምንገኘው ዛሬ ቢሾፍቱ ከተማ ነው፣ በሮተም ኢትዮጵያ ማዕከል ውስጥ። እንግዲህ በዚህ ማዕከል ውስጥ የተለያዩ አረጋውያን በተለይ ደግሞ እድሜያቸው የገፋና ወጣቶችም ጭምር የሚገኙበት ማዕከል ነው። እንግዲህ እዚህ ማዕከል ልዩ የበዓል ቆይታ እያደረግን እንገኛለን። አጠገቤ ደግሞ እንደምትመለከቷቸው በማዕከል ውስጥ ቆይታ የሚያደርጉ አንድ አባት ይገኛሉ። ከእሳቸው ጋር ቆይታ እናደርጋለን። እንኳን አደረሶት አባቴ።
እንኳን አብሮ አደረሰ።
በዓል እንዴት ነው? እንዴት እያሳለፉ ነው?
ጥሩ ነው። በጣም ደስ የሚል ነው በዓላችን። ምንጊዜም ሲደርስ አዲሱን ዘመን አዲሱን በዓላችንን ተባብረን ተከባብረን ተፈቃቅረን ደግሰን አሳምረን ተጠራርተን አብረን በልተን አብረን ጠጥተን ቅያሜ ምናምን ሳይኖር እንደው ከልባችን እናሳልፈዋለን። አሁንም ደግሞ አዲሱ ዘመን ደግሞ እግዚአብሔር ለዛ እንኳን ያድርሰን፣ እንደዛው እናከብረዋለን። ክብራችን ክብር ነው። ኢትዮጵያ ቀደም ሲል ይሄ ነው የምትኖረው፣ ያለውን ችግር ያለውን እንትን አብረን የምንኖረው ይሄ ነው። ስለዚህ እናንተም እንኳን በሰላም አመጣችሁ፣ እንኳን ደህና መጣችሁልን። እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። ተከበሩልን፣ ኑሩልን። ሰው ለሰው መድኃኒት ነው። ኑሩልን፣ ኑሩልን። ባላችሁበት እግዚአብሔር ይጠብቃችሁ። ድርጅታችንም ደግሞ ምስጋና ይግባው 4 ዓመት ሆኖ ይረዳናል። ሐኪም ቤት ያሳክሙናል። የሚያስፈልገውን በየወሩ ይሰጡናል። በየወሩ ምንም ቤት ድረስ አሁን በዚህ በህመሙ ምክንያት የተነሳ ቤት ድረስ ዞረው በእያንዳንዳችን ቤት ይዘውን አንጥተው አስደስተውን ተመራርቀን ረስተው ይሄዳል። እንደዚህ ስለዚህ እግዚአብሔር ደግ ነው። እግዚአብሔር ቸር ነው። እናንተንም በሰላም እንኳን ለዚህ ለእኛ አበቃችሁ። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ጊዮርጊስ እንኳን ለዓይን ለዓይን ተስጋ ተገናኘን። እናንተ ደግሞ እንግዲህ ይኸው አያችሁን። ሰው እንዳማረ አይኖርም፣ እንዳማረ አይሞትም። እግዚአብሔር ደግሞ ከቀን በኋላ እንዲህ ያለውን ይኸው አድክሞን ደከመን። እግዚአብሔር ጥሩ አይጥል ሀዊና በቀሉ አንድ ቀን ፊታቸው ጥቁር ሳይል ከእኛ ጋር እያንከበከቡ አቅሙ ያነሰውን አካላቱን አጥበው አጥበው ነገም ያው ነው፣ በየወሩ ያው ነው። እቤት ድረስ ፈተው ጠይቀውን ተመላልሰው አንድ ነገር እስካሁን ድረስ 4 ዓመታችን እንደ ፊታቸው ቅጭም አይልም። እግዚአብሔር ያክብራቸው፣ ልጆቻቸው ሰላም ያርግላቸው፣ ኢትዮጵያ አምላክ ይጠብቃቸው፣ ይኑሩልን። አሁንም ሀገራችንን ሰላም ያርግልን፣ ኢትዮጵያን ሰላም ያርግልን። ኢትዮጵያ ጸሎተኛ ነች፣ ሃይማኖተኛ ነች እና እሷን ይጠብቅልን። ህዝባችንን ደግሞ ሰላም ያርግልን። አብረን እንብላ፣ እንጠጣ። መቀያየም አያስፈልግም። መከባበር፣ መተዛዘን፣ መረዳዳት እግዚአብሔር የሚወደው ያንን ነው። እግዚአብሔር ይስጥልኝ።
አበባየሽ ሆይ መጣ አዲስ ዓመት፣ ፍቅርና ሰላም ይሙላ በረከት።
ተመልካቾቻችን፣ ልዩ የበዓል ቆይታችን አሁንም እንደቀጠለ ይገኛል። የምንገኘው እንግዲህ በሮቶም ኢትዮጵያ ውስጥ ነው። አሁን ደግሞ በዚህ ማዕከል ውስጥ የተለያየ ድጋፍ ከሚደረግላቸው የማህበረሰብ ክፍሎች ውስጥ አንዷ ወጣት ናት። ስለዚህ ከእሷ ጋር አጠር ያለ ቆይታ እናደርጋለን። እንኳን አደረሰሽ። በቅድሚያ ከስምሽ ጀምረሽ በዚህ ማዕከል ውስጥ የሚደረግልሽ ድጋፍ ምን ይመስል ነበር፣ ምንድን ነው የሚለውን ደግሞ እስቲ ንገሪኝ።
እሺ፣ በቅድሚያ እንኳን ለአዲሱ ዓመት በሰላም አደረሰን። ስሜ ትዕግስት ጸጌ ይባላለሁኝ። እዚህ ሮተም ኢትዮጵያ Reach One Touch One Mission ኢትዮጵያ አረጋውያን፣ አቅመ ደካማ አረጋውያንና የአረጋውያን የልጅ ልጆቻቸውን፣ ሴት የልጅ ልጆቻቸውን የሚደግፍ ሲሆን ከዚህ ድርጅት ውስጥ ተጠቃሚው አንዷ ነኝ። እዚህ ድርጅት ከገባሁኝ 3 ዓመት አልፎኛል። የመጀመሪያ ዓመት ዩኒቨርሲቲ እየተማርኩኝ ነበረ ይሄንን እድል ያገኘሁትኝ እና እዚህ ድርጅት ከገባው በኋላ ሙሉ የትምህርት ወጪዬን እንዲሁም የሚያስፈልገኝን የኪስ ገንዘብ፣ ወራዊ የኪስ ገንዘብ ይሰጠኝ ነበር እና ትምህርቴን ያለምንም ችግር እንድማር ረድቶኛል ማለት ነው። እና እንዲሁም እንደኔ ሌሎች ሴት ተማሪዎች አሉ፣ secondary እንዲሁም high school የሚማሩና የተለያዩ ዩኒቨርሲቲ ላይ ያሉ፣ እነሱም ተመሳሳይ ድጋፍ ይደረግላቸዋል። ሙሉ የትምህርት ወጫቸው ይሸፈናል። እንዲሁም እንደ ሴትነት የሚያስፈልጋቸው የንጽህና መጠበቂያ አይነቶች እንዲያሟሉ በቂ የሆነ የገንዘብ መጠን በየወሩ ይሰጣናል ማለት ነው። እና ሮተም ኢትዮጵያ ለእኛም ለሴቶችም ሆነ ለአረጋውያን በቂ ድጋፍ በማድረግ ለወደፊቷ ኢትዮጵያ ብቁ የሆኑ ሴት ተማሪዎችን ያለምንም ችግር ውጣ ወረድ በአግባቡ ትምህርታቸውን ተምረው ለራሳቸውም ለቤተሰብም እንዲሁም ለሀገር ተጠቃሚ እንዲሁም ጠቃሚ እንዲሆኑ አድርገዋል ማለት ነው።
ጥሩ። እንግዲህ አንቺ በዚህ ማዕከል ውስጥ ድጋፍ አግኝተው ለውጤት ከበቁ ከወጣቶቹ ማለት ነው፣ አረጋውያን አሉ፣ ያው ይደገፋሉ አሁንም በተለያየ መንገድ። አንቺ ደግሞ አሁን ተመርቀሻል። ምናልባት በቀጣይ እዚህ ማዕከል ውስጥ የማገልገል እቅድ አለሽ? ምክንያቱም ያው ወጣት ነሽ፣ ገና ወደ ስራ ዓለም እየተቀላቀልሽ ነው። ከዛ ባሻገር በነገራችን ላይ እዚህ ጋር ያየሁት አንድ ጥቅስም በደንብ የሚያነቃቃ፣ ብዙዎችን የሚያስተምር ነገር ሆኖ አግኝቼዋለሁ። እኛን የተንከባከቡንን መልሶ መንከባከብ ታላቅ ክብር ነው ይላል እና እንደው አንቺ በተራሽስ ምንድን ነው ማድረግ የምታስቢው? እስቲ እሱን ንገሪኝ።
እኔም ለወደፊቱ ብዙ እቅድ አለኝ። በትምህርቴ applied physics ነው ያጠናሁትና በፊዚክስ ውስጥ ማስተርስም ሆነ ወደፊት እየተማርኩኝ ለአረጋውያንም የራሴ የሆነ እንደዚህ ከሮተም ጋር ወደፊት በትልቅ ስራ መስራት ፈልጋለሁ። እንዲሁም በትንሹ አሁን የ mentorship ፕሮግራም አለን። በዚህኛው አመት የራሴ ተማሪ ያለችኝ እዚህ እንደ mentor ማገለግለው ማለት ነው። እኔ ካሳለፍኩት ነገር እንድትማር እንዲሁም ከኔ የተለያየ ነገር እንድትማር እዛ ውስጥ ፕሮግራም ውስጥ አለኝ። As a mentor ሆኜ አገለግላለሁ ማለት ነው።
አመሰግናለሁ ትዕግስት። እሺ ሀዊ፣ እንግዲህ ቡናችንን ደርሷል እያልሽን ነው አይደለ?
ቡና ይደርሳል። ያው አረጋውያን ስለሆኑ ብዙ ቡናም እንዲያበዙ አንመክርም። እናም ሲጠጡ በጨውም በስኳርም እንዲጠጡ አይደለም፣ ባዶ ቡና እንዲጠጡ ነው የምንመክራቸው ማለት ነው።
ከጤና አንጻር።
ከጤናቸው አንጻር።
በጣም ልክ ነው።
ያው ትዕግስት ብዙም ብላለች፣ ቡናውን ታድርስልን እንግዲህ።
ያው ወጣት እንግዲህ ወደ ስራ።
ወጣት ወደ ስራ፣ እውነት ነው።
እሺ እናመሰግናለን። እስቲ ሀዊ፣ ቆይታችንን እያገባደድን ነውና እንደዚህ የአዲስ ዓመት በዓልን ምክንያት አድርገን ነው ጥሩ ጊዜ ነው ያሳለፍነው። እስቲ ምንድን ነው እቅድሽ? ዛሬ እንግዲህ በበዓል መጣንና የሮተምን ስራዎች በተወሰነ ደረጃ ነካካን። በቀጣይ ምንድን ነው እቅዳችሁ? በዋነኝነት ሮተም ምንድን ነው የሚያቅደው ከእንደዚህ ከበዓላት ውጭ ወይም ቀጣይ እቅዶቻችሁ ምንድን ናቸው?
ቀጣይ እቅዶቻችን እንግዲህ ሮተም የተመሰረተበት ቅድም እንዳልኩት እንደ ሞቶም እንጠቀመዋለን። እኛን የተንከባከቡንን መልሰን መንከባከብ የሁላችንም የሁሉም ማህበረሰብ ግዴታ ነው እና ደግሞ ስንንከባከባቸው ክብር የተሞላበት የተሟላ ህይወትን ኖረው ያው አረጋውያን እንደምታውቁት እንደሚመርቁት ሁሉ ይራገማሉ እና ማጣት፣ ብስጭት ወደዛ ነገር እንዳይወስዳቸው ምድራችንም ኢትዮጵያም እንድትባረክልን እንዲመርቁልን እንፈልጋለን። እና ስለዚህ በተቻለን መጠን አሁንም እያደረግን ያለነው ቁጥሩን አናሳ ድጋፍ ቁጥሩን ያላበዛ ነው። በጣም እንዳያችሁት በጣም ጥሩ የሆነ ድጋፍ እንዲያገኙ በማለት ነው። አንድ room ውስጥ ከሁለት ሰው በላይ አናኖርም። ግን እዚህ ውስጥ ያሉት ሰዎች ብቻ አይደለም ድጋፍ የሚያስፈልጋቸው፣ ብዙዎች አሉ በጎዳና ላይ ያሉት። ማዕከል እናስባለን። ግን ለየት የሚለው ከማዕከሉን ስናስብ አረጋውያን እዛ የሚኖሩበት፣ ሴት ተማሪዎች ወይም ደግሞ ወጣቶች ወይም ልጆች መጥተው ደግሞ skill ከአረጋውያን የሚማማሩበት እና ደግሞ አረጋውያን በደከሙበት ሰዓት ማንም አንድ ገጠመኝ አለኝ። ረጅም ሰዓት እንዳልወስድ፣ አንድ እናት እዚህ ቤት የሚኖሩ ደክመውብን ነበርና ሆስፒታል ስንወስዳቸው አልጋ አልነበረም እና አልጋ ለማግኘት ብዙ ጥረት ሳደርግ አንድ ነገር አሉን። ሆስፒታል ውስጥ ያሉት ሰዎች አይ በቃ ከሳቸው እድሜው ገና የሆነ ሰው ስላለ ወደ ይዘሽ ሂጂና የሆኑትን ይሁኑ አሉን እና የማዕከል ድጋፍን የሚገኝበት መሬት ከመንግስት አግኝተን ትልቅ ማዕከል ለመገንባት እንመኛለን። ከዛ ውጪ ደግሞ ለአረጋውያን አሁን ላይ 55 ነው አይደል ያልኩት፣ በቀጣይ ጊዜ 20 ጨምረን 75 አረጋውያንም በቤታቸው መደገፍ፣ እዚህ ደግሞ በማዕከል ላይ ሰዎችን ጨምረን የማኖር እና ተማሪዎችን ደግሞ ከዚህ በላይ ድጋፍ እያደረግን ማብቃት እቅዳችን ነው።
እሺ፣ በጣም አመሰግናለሁ። እንግዲህ አዲስ ዓመትን ምክንያት አድርጌ ነው ከዚህ ማዕከል ከሚገኙ አረጋውያን እንዲሁም ወጣት ታዳጊዎች ጋር ቆይታ ያደረግነው። በድጋሚ ለሁላችሁም መልካም በዓል እንዲሆን እመኛለሁ። በሌላ ፕሮግራም ደግሞ መጥተን ጥሩ ጊዜ እናሳልፋለን። ሀዊ፣ ለነበረን ጊዜ ከልብ ነው የማመሰግነው።
እኔም በጣም አመሰግናለሁ። ለመላው የኢትዮጵያ ሕዝብ መልካም አዲስ ዓመት 2014 መልካም ነገር ብቻ የምንሰማበት ይሁን ብዬ እመኛለሁ።
እሺ፣ እናመሰግናለን። ተመልካቾቻችን እንግዲህ በጎነትን ምክንያት አድርጎ በተቋቋመ በአንድ ድርጅት ውስጥ ነው ቆይታ ያደረግነው። በሮተም ኢትዮጵያ የምንገኘው በቢሾፍቱ ከተማ ነው። እንግዲህ ከአረጋውያኑ እንዲሁም ደግሞ ታዳጊ ወጣቶች ጋር ጥሩ ጊዜን አሳልፈናል። በዓላት ላይ ሲሆን በአቅመ ደካሞች የተለያየ ድጋፍ የሚያስፈልጋቸው ወገኖች ጋር እንደዚህ በጋራ ማክበር ያለው ስሜት በትልቁ ከፍ ያለ ነው እና እኛም እንግዲህ ይህን ምክንያት አድርገን በቢሾፍቱ ተገኝተን ያዘጋጀነው ልዩ የበዓል መሰናዷችን ይሄን ይመስል ነበረ። ሊያ ተስፋዬ ቆይታ አድርጌ ያለው። ለመላው ኢትዮጵያውያን በሙሉ አዲሱ ዓመት የሰላም፣ የጤና፣ የፍቅር እንዲሆን ከልቤ እመኛለሁ። ጤና ይስጥልኝ። መልካም በዓል።
በሱ አይደለም